ቆይ ቴዲ ቁጭ አድርጎ፣ ቴዲ ጀበና ቁጭ አድርጎ ቴዲ።
እኔ ዝናሽ የቤት ሰራተኛቸው ነኝ። የእነ ቴዲ የቤት ሰራተኛ ነኝ።
ትምህርት ምናምን ነገር ተምረሻል ከዚህ በፊት?
እኔ አልተማርኩም። ብማርማ ሰው ቤት ታገኘኝ ነበር።
ስሟ ዝናሽ ሳይሆን ሊዲያ ነው። ሊዲያ ያውም ነርስ ነች። 200,000 ለመግባት ጥቂት ነው የቀረው። Please subscribe ያላደረጋችሁ subscribe እያደረጋችሁ ልቀቂኝ፣ ወደዛ ልቀቂኝ፣ ወደዛ ተነሽ፣ ውሰዳት።
ቴዲም ሲናገር እንደምሰማው አንድ ነገር ብቻ ነበር የሚበሉት ተከታታይ እና አሁን የተለያየ ምግብ ነው የምሰራላቸው። አይ በሙያዬ እንኳን ባለሙያ ነኝ።
ባለሙያ ነሽ።
ልቀቅ! ማንም አይመለከቱ፣ ማናችሁ አይመለከታችሁ፣ ማንም ሳይመለከቱ ዘርፈ
ምን እንድታደርጊ ነው እዚህ ቤት ያስገባሽ?
በቃ እሱ እንዳስገባኝ ከነገርኩህ አይበቃም?
ምን እንድታደርጊ ነው እዚህ ቤት ያስገባሽ?
ምንም በቃ።
መሳይ የተባለው ሰውዬ ነው እዚህ ቤት እንድትገቢ ያደረገሽ።
አላማማ ይኖረኛል እኮ። ለምን አላማ ብትል ሰርቼ ገንዘብ ማለት አንዱ ዓላማ።
ሰምኛለሽ? ይኸውልሽ ሰምኛለሽ። እና ለዚህ ነው እናትየው ታሞ ሆስፒታል የገቡት።
እሱን አላውቅም።
ምንድን ነው የማታውቂው?
ያው ግን
ምንድን ነው የማታውቂው? ከመሳይና ከኤፍሬም ጋር ተመሳጥረሽ ነው እዚህ ቤት የገባሽ። ስለዚህ ያለው ነገር እውነታውን ብትነግሪኝ የተሻለ ነው ያለው።
ምን ወንጀል ነው የምትለው? እኔ የምን ወንጀል? ለምን እትዬን አትጠይቅም? ለምን ቴዲን አትጠይቀው?
አልደውልልኝ የመጣሁት ይቅርታ አድርግልኝ።
ምንድን ነው ካሜራ ምናምን?
ና ቴዲ፣ ሰላም ነው? ና እኮ ና፣ እሺ ና ና፣ እሺ እሺ በለኝ ና።
የተፈጠረው ነገር አስረዳኝ።
ፌስታሌን ማየት ትችላለህ። አንድ ፌስታል ነው ይዤ የገባሁት። ደህና የረባ ልብስ እንኳን የለኝም። ይሄና አንድ ቅያሪ ቡቱ።
ተረጋጋ፣ እሺ በለኝ። ግን ሰበብ ውስጥ ነው የምከተል። ደግሞ በ confidence ነው የምታወሪው፣ በኩራት ነው የምታወሪው። ጀብድ
አምኜበት የገባሁት ነገር ስለሆነ
ምንም አይመስልሽም። ውሰጃት፣ ውሰጃት።
በቃ ቆይ አንዴ፣ እሺ እሺ፣ ልንገረው ሊዲያ እባላለሁ።
እኮ ትናገሪያለሽ።
ሲስተር ሊዲያ እባላለሁ። የአንድ ጤና ጣቢያ ውስጥ የምሰራ ነርስ ነኝ።
ከዛ ከመውጣታችን በፊት፣ እንቅስቃሴ ከመጀመራችን በፊት፣ ህይወት በተያዘችበት ጊዜ ለህይወት ስልክህን ሰጥተህ text እንድትጽፍ ረድታት ነበር። አብረን መብላታችንንም አላሰብከውም። አብረን መብላታችንን አብረን መጠጣታችንን አላሰብከውም።
ከቴዲ ቤት ሰራተኛ አስገብተናል። እሷ ምን እንደምታደርግ እሱን መከታተል ነው የምንሰራው እንጂ ሌላ ምንም እናደርገው ነገር የለም። ማነው?
እኔ ነኝ። ሰላም።
ልዑል፣ እንዴት ነህ?
እንዴት ነህ?
ሰላም ነህ?
ደህና ነኝ። ሰላም ነው?
እንዴት መጣህ? በሰላም ነው?
አዎ። እስኪ ቀልድ ነው እንደ ያዝከው አንተ? ቀልድ ነው እንደ ያዝከው?
ምንም አልቀለድኩም።
እ?
ምንም አልኩም።
እና ይኸው ጓደኛ እየተናገረ እንዴ?
እንጃ፣ ይሄ እኔ ግምት ነው። ያው እንግዲህ ለምን እንደመጣ አላውቅም። በእርግጥ ያው ጎበዝ ታታሪ ሰራተኛ ነኝ በቲማችሁ።
እኔ እኮ ስለምን ጉዳይ እንደመጣሁም ስለምን አላውቅም እኮ።
አታ አለማየሁ ተናገር፣ ተናገር፣ አናግረው።
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁንም ደግሞ በእናንተ ምርጫ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙትን ቤቶች ከ8% ቅድመ ክፍያ ጋር ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ ከ60% የባንክ ብድር ጋር ይዘንሎት ቀርበናል። ያሉን ውስን ቤቶች ስለሆኑ አሁኑኑ በ0969 20 10 20 አሊያም በ0986 68 80 68 ላይ ይደውሉ።
ሰላም ሰላም፣ የተወደዳችሁን የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ እነሆ ከጠዋት ቀጥዬ አሁንም መጥቻለሁ። ቅድም እንግዲህ የተመለከታችሁትን አይታችኋል። ማለትም እነ አለማየሁ የሰጡኝ መረጃ አለ እና በጣም ጊዜ መስጠት ስለሌለብኝ ቀጥታ ያደረኩት ምንድን ነው፣ እነሱን በሌላ መኪና ይዟቸው እንዲሄዱ እኔ ደግሞ ቀጥታ በሌላ መኪና አንድ ላይ ሆነን ተሰብስበን ወደ እነ ቴዲ ቤት ነው ያቀና ነው ማለት ነው። እንግዲህ ቤት እነ ቴዲም እንግዲህ ወጣ ብሏል፣ ቤት የለም፣ ወደ ቢሮ ነው ያለው። ስለዚህ ማንም ላይኖር ይችላል። እናትየውም እንግዲህ ሆስፒታል ነው ያሉት። ያለው ሁኔታ ምን እንደሆነ ስለማናውቅ ያው ሰሞኑን ጥሩ አይደለም። ማለትም ቴዲም ትንሽ አሞት ነበረ። ከዛም ባሻገር ደግሞ የቴዲም እናት እንግዲህ ትንሽ አመም አድርጓቸው ሆስፒታል ነው ያሉት። ስለዚህ እቤት ውስጥ ልናገኛት የምንችለው ሰራተኛዋን ነው። ቀጥ ብለን ሰራተኛዋን ገብተን እናናግራታለን ማለት ነው። እስከ ፕሮግራም ፍጻሜ ድረስ አብራችሁ ይሁኑ። እዚህ ቤት ለምን እንደገባች አላማዋ ምን እንደሆነ የነ መሳይ ዓላማ የነ ኤፍሬም ዓላማ ምን እንደሆነ፣ እዚህ ቤት እንድትገባ ያደረጋት ነገር ምን እንደሆነ አብረን የምናየው ይሆናል ማለት ነው። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ ሁኑ። ገብተን ምን እንደምናገኝ እስኪ አብረን እናያለን ማለት ነው። እባካችሁን subscribe እያደረጋችሁ አብራችሁኝ ሁኑ። 200,000 ልንገባ ጥቂት ነው የቀረን። ይህ ቻናል የንስር አይን፣ ዋናው የንስር አይን 200,000 ለመግባት ጥቂት ነው የቀረው። Please subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። በያላችሁበት መልካም ጊዜ መልካም ቆይታ ይሁንልኝ። አብራችሁኝ ሁኑ። እንግባ። እንግዲህ ያው እነ ቴዲ ቤት እገኛለሁ። በአጋጣሚ ሆነ የፈጠነ ነው ውሳኔዎችን የወሰንነው እና ሳይውል ሳያደርግ ነገሮችን በአግባቡ እንትን ማለት ስላለብን እንግዲህ ቀጥታ መተናል። እንግዲህ ቤትን በደረስን ሰዓት ቤት ውስጥ ማንም የለም። Already ያለችው ዝናሽ ነች። ስለዚህ ከዝናሽ ጋር ትንሽ ቆይታ እናደርጋለን። ከዛ እዚህ ቤት ስላለው ነገር ከገባች ጀምሮ ያለው፣ ያው ቅርብ ጊዜ ነው እዚህ ቤት የገባችው እና ያለው ነገር እስኪ ከእሷ ጋር የተወሰነ ነገር ስለ እነ ቴዲ እናወራለን ማለት ነው። እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችሁ እንድትቆዩ ጋበዝኳችሁ። አዲስ ናችሁ ካላችሁ አሁንም subscribe ማድረጋችሁን አትርሱ። ቪዲዮ like እና share እያደረጋችሁ አብራችሁ ሁኑ። መልካም ጊዜ፣ መልካም ቆይታ። እሺ፣ እንዴት ነሽ ዝናሽ?
ሰላም፣ እንዴት ነህ?
ደህና ነሽ?
እግዚአብሔር ይመስገን። እንዴት ነህ?
ደህና። እንዴት ነው ለመድሽው ቤቱን?
አዎ፣ አይ ጥሩ ናቸው። ምንም አይልም።
ተመቸሽ?
አዎ፣ ቆንጆ ነው።
Almost ወደ ስንት ጊዜ፣ ወደ 15 ቀን ምናምን አለፈሽ መሰለኛል።
አዎ፣ 2 ሳምንት ሆነኝ። አዎ።
እስኪ ዝናሽ ትንሽ እዚህ ቤት ስላለው ነገር ከማውራታችን በፊት አንቺን በደንብ እንተዋወቅሽ እና ከዛ በኋላ እዚህ ቤት ከገባሽ በኋላ የምታየው ነገር ስለ እነ ቴዲ አንዳንድ ነገሮች የተሰማሽን ነገር እንድትነግሪኝ እፈልጋለሁ እና እስኪ ዝናሽ ማነች? መጀመሪያ ስለ አንቺ እስኪ ንገሪኝ።
እኔ ዝናሽ የቤት ሰራተኛቸው ነኝ። የእነ ቴዲ የቤት ሰራተኛ ነኝ። በቃ እዚህ ቤት እንግዲህ ያው እንደምታየው ቤቱንም አጽድቼ ቡናዬንም አፈላልቼ እጠብቃለሁ እነሱ። ይኸው እኔ ዝናሽ ነኝ።
ከዚህ በፊት የት ነበርሽ? የት ነበር የምትሰሪው?
ከዚህ በፊት ሌላ ቦታ ነበር የምሰራው። ሩቅ ናቸው ሰዎቹ እና እዛ ነበር የምሰራው። ከዛ በኋላ ደግሞ ወደዚህኛው ትንሽ ደሞዙ ይሄ ጨመር ስለሚል እኔ ልጆቼን ማሳደግ ምፈልግ ነኝ እና ለዛ ነው የገባሁት እዚህ።
Okay፣ የልጆች እናት ነሽ?
አዎ።
አዎ፣ ጣትሽ ላይም ቀለበት እያየሁ ነው እና ባለትዳር ነሽ?
ነበርኩኝ እና ያው ልጆቹን እንትን ማለት ስላልቻለ፣ ማሳደግ ስላልቻለ እኔ አሁን በየሰው ቤት እንዲህ እየሰራሁ ነው እነሱን የማሳድገው።
ተለያይታችሁ ነው ወይስ አንድ ላይ እንዳላችሁ?
አዎ።
ተለያይታችሁ?
ተለያይተናል። አዎ።
እና ልጆቹ የት ናቸው? ማን ጋር ነው ያሉት? ስንት ናቸው ልጆች?
ሁለት ልጆች ናቸው ያሉኝ። ቤተሰብ ጋር ሰጥቼ ነው ያለሁት። ቤተሰብ ጋር ናቸው እነሱ እና በቃ እንደዚህ ሰው ቤት ሰርቼ ነው የማኖራቸው።
የት፣ እዚሁ አዲስ አበባ ነው ወይስ ክፍለ ሀገር?
አይ እኔ የክፍለ ሀገር ልጅ ነኝ። ከክፍለ ሀገር ነው የመጣሁት።
ምን ያህል ጊዜ ሆነሽ ወደ አዲስ አበባ ከመጣሽ?
ቅርብ ጊዜ ነው የመጣሁት። ቅርብ ጊዜ ነው እና በቃ እንደመጣሁም በደላላ ነው ይሄን ቤት አጋጣሚ ያገኘሁት እና አንድ ወር እንኳን አይሆነኝም። ቅርብ ጊዜ ነው የመጣሁት።
እሺ፣ እስኪ ማለት ከዚህ በፊት ባለትዳር እያለሽ ወይ ደግሞ ባለትዳር ከመሆንሽ በፊት የምትሰሪው ስራ ከነበረ ወይ ደግሞ ምን ላይ ነበርሽ የነበርሽው ከማግባትሽ ልጅ ካለመውለድሽ በፊት?
ባለትዳር እያለሁ አልሰራም ነበረ።
ከማግባትሽ በፊት፣ ልጅ ከመውለድሽ በፊት።
አይ በቃ እኔ ስራ አልሰራም ነበር። ከዛ በባለቤቴ እርዳታ ነበር የምኖረው እና
እንዴት ተዋወቃችሁ ከባለቤትሽ ጋር?
ያው በአጋጣሚ ተዋወቅን። አዎ።
ምን ያህል ጊዜ አንድ ላይ ሆናችሁ?
ሁለቱ ልጆች እስክንወልድ እንግዲህ ያው አንድ 5 ዓመት ይሆናል።
5 ዓመት።
5 ዓመት ይሆናል። አዎ።
የስንት ዓመት የስንት ዓመት ልጅ ነው ያለሽ?
የ5 ዓመት እና የ3 ዓመት ተኩል።
የ5 ዓመት እና የ3 ዓመት ተኩል።
አዎ።
ከባለቤትሽ ጋርም 5 ዓመት ሆናችኋል አንድ ላይ?
ይሆናል። አዎ፣ 5 ዓመት።
መልካም። ማለት በሱ እርዳታ ነበር የምንኖረው፣ ስራ አልሰራም ነበር ብለሻል። ታዲያ እንዴት ልጆቹን ማሳደግ አቃተው? ምን ነበር እሱ የሚሰራው?
ያው ቀን ስራ የተገኘውን ነበር የሚሰራው እና በቃ ያው ኑሮ ሲከብድህ ቤቱ ሲበጠበጥ ተው ነው ቤቱንም። ከዛ እኔም እንደዚህ ለሰው ቤት ተዳረኩ ማለት ነው። አዎ።
ቤተሰቦች ምንም የላቸውም ማለት መተዳደሪያ ምናምን ነገር የላቸውም?
አይ የላቸውም። ወልደህ መቼም ልጆች ጋር ወደ ቤተሰብ ይዘህ ትሄዳለህ። በራሴው ላሳድጋቸው ብዬ ልጆቹን እነሱ ከያዙልኝ እኔ ደግሞ እንደዚህ የሰው ቤትም እየሰራሁ እነሱን አኖራለሁ።
ያው እንደመጣው ደላላ አግኝቼ ወደዚህ ቤት ገባሁ ብለሻል።
ያው።
እስኪ እዚህ ቤት ስትገቢ የነበረው ነገር ምን ይመስላል?
እዚህ ቤት ስገባ ይኸው ምንም እንዳለ ነው። በቃ ገባለሁ። ያው ትንሽ ቤቶቹ አልጸዱም ነበረ እና እኔ ከመጣሁ በኋላ ቤቶቹን አጸዳሁ። በቃ ከዛ ምግብን በደንብ እሰራለሁ፣ አይነት ምግብ እሰራላቸዋለሁ። ምናልባት በፊት ቴዲም ሲናገር እንደምሰማው አንድ ነገር ብቻ ነበር የሚበሉት ተከታታይ እና አሁን የተለያየ ምግብ ነው የምሰራላቸው። አይ በሙያዬ እንኳን ባለሙያ ነኝ።
ባለሙያ ነሽ።
በጣም።
አይ በጣም ጥሩ። እስኪ ማለት ምናልባት ከነ ቴዲ ቤተሰብ ምናልባት የሚያስከፋሽ ወይ ደግሞ ያልተመቸሽ ያልወደድሽው ነገር አለ?
ኧረ እንደው ምንም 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 የለም።
ምንም ነገር የለም?
አዎ ምንም የለም።
ስለ ቴዲስ የምታውቂው ነገር አለ? ቴዲ ምን እንደሚሰራ ነው የምታውቂው ነገር አለ?
ምንም አለ ያው ስራ ብሎ ጠዋት ይወጣል። የእኔ ድርሻ ያው እሱን መጠየቅ ስላልሆነ ቤቴን አጽድቼ ምግቤን ሰርቼ መጠበቅ ስለሆነ በቃ አይ ምን እንደሚሰራ ግን አላውቅም። ያው ቢሮ ሰራተኛ ይመስለኛል። ብቻ ስራ ብሎ ይወጣል ብቻ በቃ ሲመጣ ግን ያው ምግቡ አይጉደልበት እንጂ።
ከእናትየው ጋርስ ያለሽ ቀረቤታ ምን ይመስላል?
በጣም እትዬ በጣም መልካም ናቸው። በጣም በጣም መልካም ናቸው። በጣም መልካም ናቸው እትዬ። ለምን ልብስ አጥቤ እንኳን ምግብ ልሰራ ስል ተይው ትንሽ አረፍ በይ ትንሽ ቆይ ይላሉ። እትዬ መልካም ሰው ናቸው። የቴዲ እናት በጣም መልካም ናቸው።
ያው እንግዲህ ታታሪነትሽን አይቻለሁ ከዚህ በፊትም እኛም እንግዳ ሆነን እዚህ ቤት በመጣን ሰዓት እንግዲህ በጣም ትሰሪያለሽ፣ ጥሩ ሙያ አለሽ፣ ደስ የሚል እንክብካቤ ታደርጊያለሽ ለቴዲ እናትም እና ያ ነገር ጥሩ ነው። ግን አንድ ጥያቄ ማለት ግር ያለኝ ነገር አለ እና ከክፍለ ሀገር እንደመጣው ደላላ አግኝቼ ቀጥታ ወደዚህ ነው የገባሁት ነው ያለሽኝ አይደለ? አልተሳሳትኩም?
አዎ ልክ ነው።
በጣም ጥሩ። መጀመሪያ ላይ ደግሞ ስጠይቅሽ የመለስሽልኝ መልስ ምንድን ነው? ከዚህ በፊት ሌላ ቤት ነበር የምሰራው።
እዚህ አይደለማ።
እዚህ ሌላ ቤት ነበር የምሰራው።
ክፍለ ሀገር እያለሁ መጀመሪያ የጀመርኩት እኔ ክፍለ ሀገር ነው ሰው ቤት ስራ የጀመርኩት። አዲስ አበባ ላይ አይደለም ያልኩ፣ ክፍለ ሀገር መጀመሪያ ሰው ቤት ሰራሁ። ከባለቤቴ እንደተለያየም ማለት ነው። ከዛ ግን እዚህ ስመጣ መናኸሪያ አካባቢ ያሉ ልጆች ናቸው። ፌስታሌን ይዤ ምንን ይዤ ሲሄድ ምን ፈልገሽ ነው ምን ፈልገሽ ነው ሆቴል እናስቀጥርሽ ምግብ ትሰሪያለሽ ምናምን ሲሉ ሳስበው አይ ሰው ቤት ነው የምፈልገው ብዬ ወደ ሰው ቤት ደላላ አለ ብለው እሱን አገናኙኝ። ከዛ ወደዚህ ቤት አመጡኝ። ገና 2 ሳምንቴ ነው እንጂ እኔ አዲስ አበባ ላይ አልሰራሁም። ግን ከአዲስ አበባ ውጭ የነበርኩበት ክፍለ ሀገር ላይ ሰው ቤት ሰርቻለሁ። የመጀመሪያ።
እሺ መልካም፣ እንደዛ ከሆነ ጥሩ። ከባለቤትሽ ጋር ከተጋባሽ 5 ዓመት ሆኖሻል አይደለ?
አዎ፣ 5 ዓመት ከምናምን ይሆነናል። እንደው በእርግጠኝነት ቀኑን ይሄ ነው ብዬ ባላውቀውም በልጆቼ ስደምረው ትንሿ አሁን 3 ዓመት ተኩል ነው። ትልቁ ደግሞ 5 ዓመት ሆኖታል። ስለዚህ 5 ዓመት ከምናምን ነው ከተገናኘን።
ማለት እርጉዝ ሆነሽ ነው የተጋባችሁት?
አዎ፣ አጋጣሚ ሳረግዝ ጊዜ ነው አብረን መኖር የጀመርነው። ያው አብረን የነበርንባትን ጊዜ ቆጠሬ ነው 5 ዓመት ያልኩ። አዎ፣ ያው በውጭ እንገናኝ ነበረ።
እንዴት ነው ትምህርት ምናምን ነገር ተምረሻል ከዚህ በፊት?
እኔ አልተማርኩም። ብማርማ ሰው ቤት ታገኘኝ ነበር። እንደ ትንሽ ፊደልን ብቆጥር ሰው ቤት አታገኘኝም ነበር።
ጭራሽ ምንም ትምህርት አልተማርሽ?
አዎ፣ እኔ ምንም አልተማርኩም።
እንደው እስኪ ተጨማሪ ጥያቄ፣ ምናልባት አቶ መሳይ የሚባል ሰው በስም ምናምን የምታውቂው ሰው አለ?
መሳይ የሚባል መጥቶ አያውቅም እዚህ።
እኔ እዚህ መጥቶ ያውቃሉ አላልኩም፣ ግን መሳይ የሚባል ሰው ታውቂያለሽ ወይ ነው።
ወይ እኔ አላውቅም። ቴዲ አለ። ከዛ አንተ ካሁን በፊት ከቴዲ ጋር መጥተሃል።
እኔ ስለዚህ ቤት አይደለም እያወሩ ያለሁት። በግልሽ አቶ መሳይ ወይም አቶ ኤፍሬም የሚባሉ ሰዎች ታውቂያለሽ አታውቂም?
እኔ በግሌ አላውቅም። በቃ አዲስ አበባ እንደመጣሁ እኮ እንዳልኩ የደላላውን ስም ነው የማውቀው። አቶ ከበደ ነው የሚባለው ደላላው። ከዚህ ስትሄድ ጫፍ ላይ ያለው አስፓልት መገንጠያው ጋር የለም ታክሲ መውረጃው፣ በቃ እሱን ነው የማውቀው። ከዛ በተረፈ እዚህ መደዳ ያሉ ባለሱቆቹን አውቃለሁ፣ ምኖቹን አውቃለሁ። ሌላ አላውቅም። እኔ አቶ መሳይ የሚባል አላውቅም።
እዚህ ቤት ግን ምንም አይነት ደላላ አላስገባሽም። የዚህ ቤት እንድትገቢ ያደረገሽ ሲጀምር በአለማየሁ አማካኝነት ነው እዚህ ቤት የገባሽው እንጂ በአለማየሁ አማካኝነት ነው።
ማን? አለማየሁ ስሙ ደላላው?
ምንም አቶ ምናምን የሚባል ሰው ሳይሆን አብሮን የሚመጣ ልጅ የቴዲ ጓደኛ የሆነ እሱ አይደለ እዚህ ቤት እንድትገቢ ያመቻቸው ነው።
በፍጹም። ምናልባት ተደጋጋሚ የሚመጡ ጓደኞች አሉት። እኔ የከሌ ነው ብዬ ስማቸውን አለኝ እንዴት እለያለሁ?
ተደጋጋሚ ስለሚመጡ ጓደኞች አይደለም እያወራሁሽ ያሉት። እዚህ ቤት ስትገቢ ቴዲም እሺ ብሎ እንድትገቢ ያደረገበት ምክንያት፣ የቴዲም እናት የተቀበሉበት ምክንያት በአለማየሁ በኩል ስለመጣሽ ነው።
ቴዲም የተቀበለው እናቱ ብቻቸውን ስለሆኑ ለደላላ ሄዶ እሱ
ይኸውልሽ ሰራተኛ ስለሄደችባቸው ነው ሰራተኛ የመጣው እዚህ ቤት አውቃለሁ ያንን። ነገር ግን የገባሽው በደላላ በኩል ሳይሆን በአለማየሁ በኩል ነው የኛ አባል በሆነ
እኔ በደላላው ነው የገባሁት። ደላላውን እኮ ሄደን መጠየቅ እንችላለን። ሴትዮዋ ደክመዋል፣ አቅም የላቸውም፣ ልብስ አያጥቡም፣ ምግብ አይሰሩም ተብሎ ላግዝ ነው የገባሁት። እኔ እኮ አጋዥ ነኝ፣ ሰራተኛቸው ነው።
ምንም ደክመዋል፣ አቅም የላቸውም ምናምን ነገር የሚባል ነገር የለም። ሲጀምር እዚህ ቤት ውስጥ መረጃ ደርሶኝ ነው ላንቺ የመጣሁት።
እዚህ መሆኔ ደላላ እሺ።
ሰምኛለሽ? አሁን ሌላ ወሬ ምናምን አቀላብጂ። እዚህ ስመጣ ስለ አንቺ መረጃ ደርሶ ነው የመጣሁት። ለተልእኮ ለዓላማ ነው እዚህ ቤት የገባሽው።
የምን ተልእኮ?
ያስገባሽም መሳይ የተባለው ሰውዬ ነው እዚህ ቤት እንድትገቢ ያደረገሽ።
ዓላማማ ይኖረኛል እኮ። ለምን ዓላማ ብትል ሰርቼ ገንዘብ ማግኘት አንዱ ዓላማ ተው እንጂ አትቆጣ።
ትሰሚኛለሽ? ይኸውልሽ ትሰሚኛለሽ እኮ ትሰሚኛለሽ?
እሺ።
መመልሽ የምጠይቅሽን ጥያቄ ቀጥታ እንድመልሽልኝ ነው የምፈልገው።
በቃ ሌላ ሰው ማስገባት ከፈለጋችሁ ትችላላችሁ እንጂ እኔ ሰርቼ ገንዘብ አግኝቼ ልጆቼን ላኖር ነው የፈለግኩት። እሺ፣ ሌላ ምንም የተደበቀ ዓላማ የለኝም።
ይኸውልሽ ተልእኮ ይዘሽ ነው የገባሽው። እዚህ ቤት ያስገባሽን አለማየሁንም ይዘነዋል። ከዛ ባሻገር ደግሞ እየመጣ በድብቅ የሚያገኝሽን ማን ነው ቢኒያም ነው ምናምን የሚሉትን ሁለቱንም በቁጥጥር ስር አውለናቸዋል።
ማን ነው? እንዴ?
እየሰማሽ ነው? አንቺ ለወንጀለኞች ዓላማ ነው እዚህ ቤት የገባሽው።
እኔ
ከመሳይና ከኤፍሬም ጋር ተመሳጥረሽ ነው እዚህ ቤት የገባሽው። ስለዚህ ያለው ነገር እውነታውን ብትነግሪኝ የተሻለ ነው ያለው።
ምን ወንጀል ነው የምትለው? እኔ የምን ወንጀል? ለምን እትዬን አትጠይቅም? ለምን ቴዲን አትጠይቀውም?
አሁን ወንጀሉ ምን እንደሆነ እኔም አላውቅም። አንቺ ነሽ የምታውቂው ከኔ ይልቅ።
ምንድን ነው ወንጀል?
ምክንያቱም የገባሽበትን ዓላማ በደንብ ስለምታውቂ ማለት ነው።
ምን ወንጀል? ተሳስተሃል። ተመሳስሎብህ እንዳይሆን።
ይኸውልሽ ሲጀምር ማንነትሽን አላውቅም። ትክክለኛ ስምሽም እንዳልሆነ እርግጠኛ ነኝ። ዝናሽ
እንዴ ታውቀኛለህ እኮ ዝናሽ።
ይኸውልሽ ዝናሽ ትክክለኛ ስምሽም እንዳልሆነ ነው። ስለዚህ እሱን ነገር አቁሚው አቁሚው እና እሱን ነገር እኔን አናግሪኝ።
እንዳይሆንብህ ነው። እሺ።
እሱን ነገር አቁሚውና ከኔ ጋር አውሪ።
እሺ። እኔ እንግዳ ነህ እንዳትሄድ ብዬ ነው ቡና ላፈላልህ ላስተናግድህ። አዎ።
ለመስተንግዶሽ አመሰግናለሁ።
እሺ።
አሁን እየጠየኩሽ ያለሁት እዚህ ቤት የገባሽበት ዓላማ ምንድን ነው? በተደጋጋሚ ቢኒያምና አለማየሁ እየመጡ የሚያገኙሽስ ለምንድን ነው?
እኔ መጥተው አግኝቶኝ አያውቁም። አንድ ቀን ግን ልክ ነህ፣ ልክ ነህ።
ሴትዮ ይኸውልሽ እጅሽን ወደዛ አድርጊ። ይኸውልሽ ምንም አይነት ክደት አልፈልግም በዚህ ሰዓት።
እሺ ልንገርህ።
እየነገርኩሽ ነው። በቁጥጥር ስር ውለዋል፣ ስለ አንቺ ያለው ነገር ተናግረዋል እያልኩሽ ነው።
እኔ ምንም
ስለዚህ እዚህ ቤት የገባሽበት ምክንያት እንድትናገሪ ነው የምፈልገው።
እኔ ምንም የማውቀው ታሪክ የለም እኮ። አንድ ቀን ብቻ ቴዲ የሆነ ዕቃ አስቀምጫለሁ ስጪው አለኝ። ጓደኛው ሲመጣ አቀበልኩ።
ይኸውልሽ
እኔ እኮ ቤት ሰራተኛቸው ነኝ።
ቴዲ በምንም ተአምር ዕቃ አስቀምጦለት እሱ መጥቶ ሊወስድ አይችልም። ምክንያቱም ቀን በቀን ቢሮ ላይ ስለምንገናኝ አንድ ላይ ስለሆነ የምንሰራው ማለት ነው። ይኸውልሽ እዚህ ቤት የገባሽበት ዓላማ አለ።
ኧረ ተሳስተሃል።
ዓላማችሁና እቅዳችሁ ምን እንደሆነ እንድትነግሪኝ እፈልጋለሁ።
እኔ ምንም አይነት ዓላማ የለኝም።
አንቺ የነ ኤፍሬም አንድ አካል ነሽ፣ የነ መሳይ አንድ አካል ነሽ።
ተው።
ስለዚህ
እኔ መሳይ የምትለውንም አላውቀውም፣ ኤፍሬምንም አላውቀውም። እኔ እኮ ቀጣሪ የቴዲ ነው። የቴዲ እናት ናቸው እኮ።
ይኸውልሽ አንድ ነገር ልንገርሽ፣ የምርም ባለትዳርና የልጆች እናት ከሆንሽ ለልጆች ስትይ አስቢ።
እንዴ እንዴ ምንድን ነው የምትለኝ?
ለልጆች ስትይ በደንብ አስቢ።
ለልጆቼ ስልማ ነው እንደዚህ እየሰራ ያለሁት።
ሰራተኛ አይደለሽም አንቺ ሲጀምር ሰራተኛ አይደለሽም።
እኔ ሰራተኛቸው ነኝ።
ይኸውልሽ ሰሚኛለሽ፣ ሰራተኛ አይደለሽም።
ተሳስተሃል። ተሳስተሃል። ሰራተኛቸው ነኝ። ፌስታል ማየት ትችላለህ። አንድ ፌስታል ነው ይዤ የገባሁት። ደህና የረባ ልብስ እንኳን የለኝም። ይሄና አንድ ቅያሪ ቡትቱ ነው ያለኝ።
እሱማ ለዓላማሽ ነው።
የረባ ነገር
ለዓላማሽ መሳካት የማስመሰያ ነገር ነው።
እንዴ ለማስመሰያ ምን አስመስላለሁ እኔ? ተው እንጂ አትሳሳተው። እንዴ ሲጀምር ለምን ቴዲ በሌለበት ቀን መጣህ አንተ? እንዴ እሱ እግሩ ሲወጣ እኔ የማውቀው አንተ ጓደኛ ሆነህ አንተ ነው የመጣኸው። እነሱ መጥተው አያውቁም። ሌሎቹ መጥተው አያውቁም። እንደውም አንተ ምን ፈልገውላ እንደመጣህ አላውቅም። እንዴ ባለቤቶቹ በሌሉበት ሰዓት መጥተህ እንዴ ተው እንጂ።
ይኸውልሽ አንድ ነገር ልንገርሽ፣ እድሜ ልክሽን ከልጆችሽ ተነጥለሽ ማሳለፍሽ አይቀርም።
እንዴ ምን ማለት ነው ይሄ?
ይኸውልሽ የምር ልጆች ካሉሽ ለእነሱ ስትይ ቢያንስ ፍርድ እንኳን እንዲቀልልሽ እውነታውን እዚህ ቤት የገባሽበትን ዓላማ እንድትናገር ይፈልጋሉ።
የምን እውነት ነው የምትለው?
እምቢ ካልሽ ግን ዘብጥያ ትወርጃለሽ፣ አይቀርልሽም።
አዎ። እኔ ከነገር
ባልደረቦች ይኸውልሽ እየነገርኩሽ ነው። ባልደረቦችሽ ተይዘዋል እያልኩሽ ነው። እዚህ መሀል ላይ የመጡ ከአንቺና ከመሳይ መሀል ወሬ የሚያመላልሱት ሁለቱም ተይዘዋል። ዕቃ የሚያቀባብሉት ሁለቱም ተይዘዋል። ያለውን ነገር በጠቅላላ ተናግረዋል፣ ተናዘዋል። ብትናገር ይሻልሻል። እኔ አንቺ ላይ እጄን አላነሳም ሲጀምር።
እኔ ከነገርኩህ እውነት ውጭ የለም፣ ምንም እውነት የለኝም።
ሰማሽኝ?
እውነቴን ነው
አንቺን ደህና አድርገው ማወጣት የሚችሉ እህቶች አሉኝ። በነገራችን ላይ ለወንጀለኞች ቆንጆ መድኃኒት የሆኑ ማለት ነው። ለእነሱ አሳልፌ መስጠት አያቅተኝም። አንቺን
ምን እንድል ነው የምጠብቀው? ነገርኩህ እኮ ሁሉንም።
ከእነ አቶ መሳይ ጋር የምትሰሪው ምንድን ነው? እዚህ ቤት የገባሽበት ዓላማና እቅድሽ ዋነኛ ዓላማው ምንድን ነው?
እኔ ምንም የምሰራው ነገር የለም። በቃ እኔ ይሄ የቤት ስራ ይሁን ስትመጣ አንተ ምን እየሰራሁ ነው ያገኘኸኝ? ቤት እያጸዳሁ ነው ያገኘኝ።
ምን እየሰራሽ እንደሆነ በምን አውቃለሁ? ቤት ይኸውልሽ ቤት መጽዳት ምናምን ምናምን ያ ይኸውልሽ cover ነው።
ቢኖረኝ እንደዛ
ይኸውልሽ ለስራሽ cover ነው።
ስራዬ ነዋ፣ ስራዬ ነው።
ይሄ እንደ ሰራተኛ ስለገባሽ ግዴታሽ ለስራሽ cover ነው።
ሰሚያለሽ? ውስጥ ውስጡን ግን ምን እየሰራሽ እንዳለ እንድታስረጅኝ እፈልጋለሁ።
እኔ ምንም የምሰራው ነገር እያንዳንዱ
እምቢ ካልሽ ይኸውልሽ፣ እምቢ ካልሽ ተገርፈሽ ታውጫታለሽ። ተገርፈሽም ቢሆን ታውጫታለሽ። ልንገርሽ፣
እኔ ይኸውልህ አንተ ምን ፈልገህ እንደመጣህ አላውቅም። እያንዳንዱ ኮሜዲናቸውን እና እትዬ ቆላልፈው ነው የሚወጡት። እያንዳንዱ ዘይት እንኳን ስጡኝ ስል እትዬ ናቸው የሚሰጡኝ ለምሰራበት።
እዚህ ቤት እንደዛ ተደርጎ አያውቅም።
እኔ ጋር እኔ እኔ 2 ሳምንቴ ነው ከመጣሁ ምንም አይነት ቁልፍ አግኝቼ አላውቅም።
እዚህ ቤት እንደዛ ተደርጎ አያውቅም።
ምንም ነክቼ አላውቅም። ምን ለመሆን እመጣለሁ? ተው እንጂ እንዴ፣ ተው እንጂ።
ከምንዳረቅ እውነታውን ብትናገር አይሻልም? እምቢ ካልሽ መገረፍሽ አይቀርም።
እንዴ
እውነታውን ብታወጪ የተሻለ ነው።
የምን መግረፍ ምን አመጣው? እኔ እውነታውን እኮ እየነገርኩህ ነው።
ስለዚህ ልጅ ተገርፈሽ ከምትናገሪ በጸባይ ብታወሪ አይሻልም?
እኔ የምን መግረፍ ነው? ምንድን ነው? እውነቱን እኮ ነው የነገርኩህ። ተው እንጂ እንዴ ተው እንጂ።
ኑ ውሰዷት። ኑ ውሰዷት።
ኧረ እባክህ እኔ ሰርቼ ምን
ኑ ውሰዷት። ልቀቂኝ፣ ወደዛ ልቀቂኝ፣ ወደዛ ተነሽ፣ ውሰዷት።
ተነሽ ውጪ።
ትሰሚኛለሽ? አሁን ያለውን ነገር ብትናገር ይሻላል።
እባክህ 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 ለልጆቼ ስትል እባክህ እባክህ በቃ እሺ በል እሺ።
ይኸውልሽ የምትናገሪው ነገር እናገራለሁ ብለሻል አይደለ? ልቀቂኝ፣ እኔን አትያዥኝ።
እኔ አልነካም። እሺ እሺ በቃ ይቅርታ አድርግልኝ።
ምንድን ነው ይቅርታ ማድረግልሽ?
እሺ እባክህ ለልጆቼ ስትል ይቅርታ አድርግልኝ።
ለምንድን ነው እኮ ለምንድን ነው እዚህ ቤት የገባሽው?
እኔ ልሰራ ነው የገባሁት።
አሁንም አትካጂ። ይኸውልሽ አሁን ድጋሚ ምን እንዲጨመርልሽ ፈልገሽ ነው?
ኧረ አይደለም በእናትህ።
ስለዚህ የገባሽበትን ዓላማ እንድትናገሪ ነው የምፈልገው።
ሴት ልጅ ላይ እንዴት እንደዚህ እጅን ታነሳለህ? እባክህ ይቅር በለኝ በቃ።
እኔ አልመታሁሽም። ሴቶች ናቸው የመቱሽ ሲጀምር። ማንም እዚህ ጋር ወንድ የነካሽ ወንድ የለም እዚህ ውስጥ። ሰምኛለሽ?
እባክህ ልጆቼን ላኖርበት። አንተ ልጆች የሉህም?
የለኝም።
ኧረ እባክህ እሺ በቃ ለእህትህ ስትል እህት የለህም?
ይኸውልሽ ሰምኛለሽ?
ኧረ እባክህ እሺ በል።
እኔ ለወንጀለኞች አላዝንም። ለወንጀለኞች አላዝንም።
እኔ ምንም ወንጀል እኮ አልሰራሁም። ምንም ወንጀል አልሰራሁም።
እዚህ ቤት የገባሽበትን ዓላማ
እኔ ዓላማዬ ሰርቶ ለመለወጥ ነው። በቃ ሰርቼ ልጆቼን ለማብላት ለመለወጥም አይደለም፣ እንደው ሰርቼ በልቶ ለማደር ነው እኔ የገባሁት።
እናገራለሁ ያልሽ ሲገርፍሽ እናገራለሁ ያልሽው ይሄንኑ ድጋሚ ልነግሪኝ ነው?
ይሄን ነው የምነግርህ። ሌላ ምንም የምነግርህ ነገር አለ?
ስለዚህ ይጨመርልሻል።
ምንም የምነግርህ ነገር አለ? እኔ እኮ አዲስ ነገር ቢኖር እነግርህ ነበረ። እንዴ ተው እንጂ።
ባንዳረቅ የተሻለ አይመስልሽም?
ኧረ እባክህ
ባንዳረቅ የተሻለ አይመስልሽም?
እኔ ምንም የምነግርህ እውነት የለውም። ይሄ ነው የኔ እውነት።
ትናገሪያለሽ አትናገሪም?
እኔ ምንም የምነግርህ ነገር የለም።
ውሰጃት፣ ውሰጃት
የምነግርህ በቃ ቆይ አንዴ። እሺ እሺ፣ ልንገረው
እኮ ትናገሪያለሽ። ካልተናገርሽ ይዛሽ ትሄዳለች።
በቃ ልክ ነህ።
ትናገሪያለሽ።
አዎ እናገራለሁ።
በጣም ጥሩ።
አዎ።
ስለዚህ ቀጥይ።
በቃ እሺ፣ እኔ ሊዲያ እባላለሁ። ሲስተር ሊዲያ እባላለሁ። የአንድ ጤና ጣቢያ ውስጥ የምሰራ ነርስ ነኝ።
ስለዚህ ዝናሽም አይደለም ስምሽ።
ዝናሽ የሰራተኛ ስሜ ነው። በቃ እኔ ብር ለማግኘት ነው ይሄን ያደረግኩት። እኔ በማላውቀው ውስጥ መሳይ ነው እንደዚህ አይነት ቦታ የከተተኝ። በቃ
መሳይ ነው እዚህ ቤት ውስጥ እንድገቢ ያደረገሽ። ስራሽ ነርስ ነው።
አዎ ልክ ነህ። አንተም እኮ አውቀኸዋል። ስሜ ሊዲያ ነው። ሲስተር ሊዲያ እባላለሁ።
በጣም ጥሩ። ምን እንድታደርጊ ነው እዚህ ቤት ያስገባሽ?
በቃ እሱን እንዳስገባኝ ከነገርኩህ አይበቃም?
ምን እንድታደርጊ ነው እዚህ ቤት ያስገባሽ?
ምንም በቃ በሰራተኝነት የሚፈልገውን መረጃ እንዳቀብለው።
ምንም አይነት መረጃ የምታቀቢው መረጃ አይኖርም። እዚህ ቤት ውስጥ የገባሽበት ዓላማ ምንድን ነው? Direct እንድነግረኝ፣ ቀጥታ እንድነግረኝ ነው የምፈልገው። ግልጽ በግልጽ ማለት ነው።
እኔ በቃ መረጃ ሲፈልግ ከቴዲ ላይ መረጃ እንዳቀብለው ነው።
ከቴዲ ምንም አይነት መረጃ አታገኝም። ሲጀምር አትዋሽኝ።
በቃ እሺ፣ እንዴት ብዬ ልንገርህ?
ተናገሪ እባክሽ። እንዴት ብዬ ምናምን አትቅለስለሽ።
የጤና ባለሙያ ስለሆንኩኝ።
የጤና ባለሙያ ስለሆንሽ ምን?
ያው የጤና ባለሙያ ስለሆንክ ያው እንድንከባከብለትና መረጃ ሲፈልግ እንድሰጠው።
ሴትዮ ምንም አዘለባብጂ አዘለባብጂ።
ተው እንጂ አትቆጣ።
እውነታውን ተናገሪ።
ነገርኩህ እኮ።
እውነታውን ንገሪኝ።
እሺ በቃ ይኸውልህ የጤና ባለሙያ ስለሆንኩኝ ቴዲና ሙሉ ቤተሰቡን እንድመርዝለት ነው እኔ እዚህ ያስገባኝ።
እና ለዚህ ነው እናትየው ታሞ ሆስፒታል የገቡት?
እሱን አላውቅም።
ምንድን ነው የማታውቂው?
ያው ግን ስጪ የተባልኩትን ነገር ሰጥቻለሁ እኔ።
ምንድን ነው የማታውቂው? እኮ ምንድን ነው የማታውቂው?
በቃ
አንቺ በመረሻሽ ነው ሆስፒታል የገቡት?
እኔ
ቴዲም ሰሞኑን የታመመው ባንቺ መጣ ነው።
እኔ ስጪ የተባልኩትን ሰጠው። አላማዬም በቃ እኔ የተላኩትን ፈጽሜያለሁ።
ምን ያህል ገንዘብ ከፍሎሽ ነው? እ? ምን ያህል ገንዘብ ከፍሎሽ ነው?
ግን ያመማቸው በዛ አይመስለኝም።
ሰምኛለሽ? አሁን ተናገሪ። ምን ያህል ገንዘብ ነው የከፈልሽ?
ኧረ እዚህ ግባ የማይባል ብር ነው።
ኧረ እዚህ ግባ ለማይባል ብር ነው ታዲያ ሙሉ ቤተሰቡን ለመመረዝ የገባሽ?
ገና እኮ ከገባ 2 ሳምንት።
የሰው ነፍስ ለማጥፋት ነው። ምንም እዚህ ግባ የሚባል ገንዘብ አንቺ
ምን ተፈጥሮ ነው?
ትንሽ ነው።
ዝም በይ ቴዲ።
ምንድን ነው?
ይቅርታ ሳልደውልልህ ነው የመጣሁት። ይቅርታ አድርግልኝ።
ምንድን ነው ካሜራ ምናምን?
ና ቴዲ፣ ሰላም ነው? ና እኮ ና፣ እሺ፣ ና ና፣ እሺ፣ እሺ በለኝ ና።
ቆይ አይ የተፈጠረው ነገር አስረዱኝ።
እኔ የማላውቀው ነገር የተፈጠረ ነገር አለ?
ቁጭ በል እስኪ አረፍ በልሽ።
አልገባኝም። መጀመሪያ አስረዱኝ።
እኮ አንቺ ዝጊ አፍሽን፣ ዝጊ አፍሽን፣ ዝጊ አፍሽን።
ሉሌ ምንድን ነው የተፈጠረ ነገር አለ? እኔ የማላውቀው የተፈጠረ ነገር አለ ወይ?
ቁጭ በል። ብዙ ነገር አለ።
ያስጨነቃችሁኝ ነው።
ቁጭ በል።
ምን እንደፈለገ አላውቅም። እናንተ በሌላችሁበት ይኸው የገዛ ጓደኛ መጥቶ ማንም አልመጣ።
ሰው መጥቶ ነበር።
እሱ ነው መጥቶ እንደዚህ እንትን የሚለው።
አንቺ ያስፈራራሽ ምናምን
እሱ ነው እያስፈራራኝ
ተው፣ ምንም እሷ የሚያስፈራራ ሰው የለም። እሺ በለኝና ስማኝና ቁጭ በል። እኔን ቁጭ በል።
አስጨነቃችሁኝ እኮ ምንድን ነው ንገሩኝ።
ተረጋጋ፣ ተረጋጋ። ይኸውልህ ቴዲ፣ አንቺ አፍሽን ዝጊ።
እኔ ጓደኛ ነው ምን
አሁን አፍሽን ዝጊ። ዝናሽ አለናታ ስማ ቴዲ፣
ቆይ ሉሌ መጀመሪያ ንገረኝ ሁሉን ነገር በእናትህ ያስጨነከኝ ነው ያለሁት። ምንድን ቤት ውስጥ የተፈጠረ ነገር አለ?
ቤት ውስጥ ምንም አልተፈጠረም። ተው። እንዴት ነው የገባችሁ? ቆይ እዚህ ቤት እስኪ ደግመህ ንገረኝ አንተ። እኔ አውቀዋለሁ፣ ደግመህ ንገረኝ። አዎ
ምን የምታውቀው ነገር አይደለ እንዴ?
እኮ ደግመህ እንድነግረኝ እፈልጋለሁ። እንዴት ነው የመጣችሁ እዚህ ቤት? እንዴት ነው የገባችሁ? ንገረኝ።
ንገረው ቴዲ፣ በደላላ ቤት ንገረው።
አንቺ ዝጊ አፍሽን።
ዝናሽ ተረጋጊ።
እሺ
ሉሌ ታውቀዋለህ ብዬ እኮ ነው ሁሉ ነገር። እሺ ግልጽ ለማድረግ ያክል ያው ከማዘር ጋር በፊት የነበረች ሰራተኛ ልትስማማ አልቻለችም። በጣም እየተጋጩ አስቸገሩኝ። ከዛ ደግሞ ቤተሰብም ታመመ መሄድ እፈልጋለሁ ምናምን ብላኝ ወጣች። ማዘርም ደግሞ እንደምታያት አሁን ድክምክም ብላለች እና ያ ግዴታ የሚያግዛት ሰው ስለሚያስፈልግ ታች ከበደ ጋር ሄድኩኝና ከከበደ አሪፍ ሰው እንደምፈልግ ምናምን ነገርኩት፣ አዘጋጀልኝ ምናምን። ግን የሆነ በሰዓቱ በጣም እሷንም ሳያት ምናምን የምታሳዝን አይነት ሰው ነች ምናምን የነበረችበት ሁኔታ ግራ ስላጋባኝ ቀረብ አድርጌ ብዙ ነገርም እስኪ ከእሷ ለማጣራት እሞክራለሁ፣ ትሪት አደርጋታለሁ ብዬ ስላሰብኩ ነው ወደዚህ ቤት ያመጣኋት።
በጣም
በጣም ጊዜ ይስጥልኝ። አንተማ አይተህ ረድተህ ነው ያስገባል።
አንቺ አፍሽን ዝጊ፣ አፍሽን ዝጊ።
ያው ነገረህ እኮ በቃ።
ዝናሽ የሆነ ነገር ሳያውቅ ማለት ነው።
ይኸውልህ ስማ ስማኝ፣ ሲጀምር ስማኝ፣ ዝናሽ ብለህ እንዳትጠራት ስሟ ስላልሆነ
ማለት
ቴዲ፣ እቺ ሲጀምር ማለት ነው ለዓላማ ነው እዚህ ቤት የገባችሁ። እኔ ነገሩን በደንብ አጣርቼ ለአንተ አሳውቃለሁ ብዬ ነው። ትዝ ይልሃል አዳማ ሄደን ህይወት እንዴት እንዳመለጠች ከኛ አባል የሆነ ሰው ስልክ ተቀብላ text እንደጻፉ ምናምን እንደጻፈች ምናምን ታውቃለህ። ያን ነገር ደግሞ አጣርተናል መጥቼ። ከዛ በኋላ አለማየሁ ላይ ክትትል እያደረኩ ነበር። አለማየሁ ነበር text እንድጽፍ ያደረገው። ሆን ብዬ ነው እኔ ለማንም ምንም ነገር ሳልናገር ክትትል ሳደርግ የቆየሁት። እሱ ላይ ክትትል ሳደርግ ከመሳይ ሰዎች ጋር ተደጋጋሚ ጊዜ ሲገናኝ አግኝቼዋለሁ። በተደጋጋሚ ጊዜ ከዛ ልጅ ጋር ከተገናኙ በኋላ የሚመጡት እዚህ ሰፈር ነው። እዚህ ሰፈር እየመጡ ከእሷ ጋር ነው የሚገናኙት።
አልገባኝም ሉል እያወራ ያለው ነገር። ቆይ ሲጀምር ይሄን ያህል ነገር ለምንድን ነው የደበከን እስካሁን ድረስ?
ይኸውልህ ስማኝ፣ እኔ ስለመደበቄና ነገር አያስጨንቀው ላይ እውነታው ላይ ስለመድረሳችን ነው መጨነቅ ያለብህ። እየሰማኝ ነው አይደል?
አዎ፣ ግን ግራ እያጋባኝ ነው ያለው።
ሲጀምር ስሟ ዝናሽ ሳይሆን ሊዲያ ነው። ሊዲያ ያውም ነርስ ነች።
ምንድን ነው ሉል እያወራ ያለው?
የተላከችው ከነ ኤፍሬም ነው። አንተም ማዘርንም እዚህ ቤት ያላችሁትን ሰዎች በጠቅላላ ለመመረዝ ነው እዚህ ቤት የተቀጠረችው።
ምን አባሽ ነው? ምንድን ነው እየሰራሽ ያለሽው? ምንድን ነው እየሰራሽ ያለሽው? ልቀቀኝ! ምንድን ነው እየሰራሽ ያለሽው? ልቀቂኝ! ሉል ልቀቀኝ!
ቴዲ ቴዲ ቴዲ፣ ይኸውልህ ስማኝ፣ እኔን ስማኝ።
አንቺ ውሻ!
ቁጭ በይ አንቺ፣ ቁጭ በይ አንቺ፣ ቁጭ በይ አርፈሽ።
አንቺ ውሻ!
እረፍ ቴዲ፣ ስማኝ፣ ገና አልጨረስንም፣ አልጨረስንም። ስማኝ፣ ቁጭ በል። እሺ በለኝ፣ እሺ በለኝ። ተረጋጋ፣ በደንብ እናወራለን። ማክሰን አድርግ። ተረጋጋ። ምን ውስጥ እንደገባሽ አላወቅሽም። የማን ቤት እንደደረሽ አላወቅሽም።
ለምን እውነቱን ተናገርሽ እንዴ?
ዝጊ አፍሽን፣ ዝጊ አፍሽን፣ ዝጊ አፍሽን እንዳታወሪ።
በቃ እነሱ እኮ ከዚህ ይችላሉ።
ምን አባሽ ልታደርጊ ነው የመጣሽው?
ቴዲ፣ የሰሞኑን ያንተ ህመምም ከእሷ ጋር በተገናኘ ነው። ማዘርም አሁን ታሞ ሆስፒታል የገቡ ህመም ምክንያት ማንም አይደለም እሷ ነች። ይኸውልህ ባለሙያ ስለሆነች መርዟን እየቀመመች ምግብ ላይ እየጨማመረች ስመርዛቸው የቆየች ሴት ነች።
በኢየሱስ ስም
እኔ አብሬያቸው አይደል የምበላው?
አንቺ አፍሽን ዝጊ፣ አፍሽን ዝጊ።
በቃ አለማየሁ የሚሰጠኝን ብቻ ነው የማደርግባቸው። ሁሌ አይደለም።
ቴዲ ራስን አረጋጋ። እኔ ሲጀምር ትመጣለህ ብዬም አልጠበኩም ነበር፣ እንደምመጣም አልፈለኩም። በራሴ መንገድ ከጨረስኳት በኋላ እቺ ልጅ ከያዝኳት በኋላ እንድታውቅ እሺ ስማኝ፣
አይመለከትም። ምንም አይመለከትም። ማንም ሰው አያስጥልሽም። አንቺ እናቴ ላይ ልቀቅ። ማንም አይመለከቱ። ማናችሁም አይመለከታችሁ። ማንም ሰው አይመለከቱ። ዘርበር
ወደዛ ውጭ
ሴት አድርጌ ነው የምገልሽ።
እሺ ተረጋጋ፣ ተረጋጋ። እሺ በለኝ።
አይመለከታችሁም፣ አይመለከታችሁም።
ተረጋጋ ቴዲ እባክህ።
አንዳችሁ እንድታስቆሙኝ አልፈልግም። አንዳችሁ
ቴዲ ቴዲ
ተረጋጋ። ሌላ ነገር
ሉል ተውኝ።
ይኸውልህ ስማኝ፣ አውቃለሁ ስሜታዊ ያደርጋል በደንብ። እናትህ እናቴ ናቸው። እኔም እንዳንተ መሆን አቅቶኝ አይደለም። የሰማኝ ነው። እንዳንተ መሆን አቅቶኝ አይደለም። ተረጋጋ፣ እሺ በለኝ። ግን ሰበብ ውስጥ ነው የምከተል። ማንነታችን ስብዕናችንን ነው የምታጠፋው።
ምንም ነገር ይምጣ ምንም ሲጥ አድርጌ ነው የምገላት እዚሁ።
አየህ፣ ቀድሜ ነገሩን እኔ መጨረስ የፈለኩት ለዚህ ነው፣ እንድታውቅ ያልፈለኩት። አንተ ደርሰህበት ቢሆን ኖሮ ወይ የሆነ ነገር ታደርጋታለህ እንጂ በቀላሉ አሳልፈህ አትሰጠንም። ለዛ ነው ዝም ያልኩት።
በቃ ተረጋጋ።
ሰማኛ?
እባክህ ጦስ ውስጥ ነው የምትከተው።
ተረጋጋ፣ እሺ በለኝ፣ ተረጋጋ።
እኔ እዛ ጋር እሯሯጣለሁ፣ እዚህ እየተሰራልኝ ነው ያለሁት።
ሲጀምር በጊዜ ስለደረስንበት እንኳን ልናመሰግን አይገባም። አንተስ የሆነ ነገር ሆነ ቢሆን ሙሉ ቤተሰቡ የሆነ ነገር አልቆ ቢሆንስ በቃ ሙሉ ቤተሰቡ።
እኔ ማሚዬ እሺ፣ ማዘር ጋር መደወል እፈልጋለሁ። ማን ያለው ሆስፒታል? ማን ያለው?
ተረጋጋ። ይኸውልህ፣ እነ ማዘር ይኸውልህ፣ ተረጋጋ።
ሆስፒታል ማን ያለው ንገሩኝ
ሰው አለ ሆስፒታል ሰው አለ።
እኮ እሱን check መጀመሪያ መረጋገጥ መጀመሪያ እሱን ነው ማረጋገጥ
እኔ ሁሉን ነገር አስተካክዬ እኔ ሁሉን እኔ ነገሮችን አስተካክያለሁ። ተረጋጋ። እሺ በለኝ፣ እሺ በለኝ። እዚህ ቤት እሷ እንዳለች ሳቅ ወዲያውኑ እንዲደወል ነው ያደረኩት ስልክ። እዚህ ቤት የገባችሁ በእነሱ በኩል እንደሆነ ሳቅ።
እሺ ድምጿን ልስማ ቢያንስ።
ይኸውልህ ማዘር በዚህ ሁኔታ ስማኝ፣ ማዘር በዚህ ሁኔታ ይሄን ነገር ማወቅ የለባቸውም።
ድምጿን ልስማ በእናትህ።
ሰማኛ?
እኮ ድምጿን ልስማ። እሺ ቢያንስ።
ችግር የለውም። እሺ በለኝ። መጀመሪያ ተረጋጋ። አንተ የሆነ ነገር እንደሆንክ ምናምን ምናምን ካወቁ ማዘር ራሱ ሌላ ጭንቀት ነው ሲጀምር። እዚህ ቤት ውስጥ የሆነ ነገር መፈጠሩን ካወቁ ሌላ በሽታ ነው። ታውቃለህ ያንን ነገር። ስለዚህ ተረጋጋ please። እሺ በለኝ።
ሉላ አሁን እንደዚህ አይነት ነገር ተፈጥሮ ቁጭ ብለን ቪዲዮ እየቀረጽን ምናምን እንድናወራ ነው ፈልገው።
አናወራም። እኔ አንተ እንድትረጋጋ ነው የምፈልገው። አሁን ላይ እኮ ምንም አልተፈጠረም። ደርሰንበታል አይደል? ሁሉ ነገር በእጃችን ነው አይደል? አሁን የሚቀረን ይህችን ነቀዝ እያንዳንዱን ነገር ማወጣጣት። በእሷ በኩል እርግጠኛ ነኝ እነ መሳይንም እነ ኤፍሬምንም ልናገኝ እንችላለን። ሰማኛ እ
ምን ውስጥ
ይኸውልህ እኔ ነገሮችን አንዳንዴ የምደብቀው አውቄ ነው፣ ስሜታዊ እንዳትሆን ነው። በራሳችን ላይ የሆነ ነገር ሲደርስ እላፊ ነው የምንሆነው። አሁን እዚህ ጋር ይሄን የፈላ ጀበና አንስተሽ አናቷ ላይ ለቀቅኩ። ከዛስ ከነሱ በምን ተሻለን ታዲያ እኛ? ማንነትን ስብዕናን የሚያጠፋ ነገር ለምን ታደርጋለህ? አውቃለሁ ይጎዳል። እያደረገው ያሉት ነገር እኛ ሁላችንም ላይ ውስጥ ውስጡን እየሄዱ እየፈጸሙብን ያለው በደል በደል አይደለም። ግን ደግሞ ያንን በህግ አግባብ ነው እኛ የምንፈጽመው። ለዛ ነገር ምላሽ የምንሰጠው በህግ አግባብ እንጂ በራሳችን በደመ ነፍስ ተጉዘን አይደለም።
ችግር የለውም ሉልሽ፣ ችግር የለውም። ግን ከመጀመሪያው ጀምሮ እያንዳንዱ ነገር መስማት እፈልጋለሁ።
እነግርሃለሁ።
እያንዳንዷን ነገር ሉሌ፣ እግዚአብሔርን ነው የምልህ። ማዘር አንድ ነገር ከሆነች ምን ሊፈጠር እንደሚችል አገምት። እኔ እገላታለሁ፣ የመጣው ይመጣል፣ እታሰራለሁ። ችግር የለውም። እኔም
ተው ቴዲ፣ እንደዚህ አይነት ቃል ከአንተ አይጠበቅም። ስንት ነገር አሳልፈናል አይደል? ብዙ ነገር አሳልፈናል እ
እሺ አስገባ፣ ችግር የለውም ሉሌ፣ እናወራለን።
ተው፣ እሷ ማስገባት አይጠበቅብኝም። ሲጀምር ያለውን ነገር እኔ እነግርሃለሁ። ከዛ በኋላ እሷ እናወጣጣታለን። ማወጣጣት ባለብን መልኩ ብዙ መረጃ እናገኛለን ከእሷ።
ግልጽ ነው አይደል? ምክንያቱም መሳይን direct ታውቋለች። እሱ ነው እዚህ ያስገባኝ ብላለች። ሲጀምር ደላላው ጋር ሄዶ እዚህ ቤት እንድትገባ direct እሷን ሰው ፈልገው ሲመጡ እሷን አስገባት ብሎ የሰጠው አለማየሁ ነው። የኛው ሰው፣ የኛው አካል። በዋነኝነት የዋሴ ገዳይ አለማየሁ ነው። ምክንያቱም በሱ ስልክ ነው text ተጽፎ፣ ህይወት text ጽፋ እነዛ ሰዎች setup አዘጋጅተው እዛ አርባ ምንጭ ላይ ያንን ጉድ የሰሩን በሱ ስልክ ነው። ከዛ በፊት አሁን አይደለም። አለማየሁን ደግሞ ከ8 ወር በፊት አንተ ነህ፣ እኔ አላውቀውም ሲጀምር አንተ ነህ ግቢ አውቀዋለሁ፣ ግቢ አብረን ተምረናል ምናምን ብለህ እኛ ጋር ስራ እንዲጀምር ያደረከውም አንተ ነህ አይደለ? ግን 5 ወር በአግባብ ከኛ ጋር ሰራ። ይህን 3 ወር ግን ከነሱ ጋር እየሰራ ነበር። 3 ወር ሆኖታል ከነሱ ጋር መስራት ከጀመረ።
ህይወት text የላከችበት ስልክ ግን እኮ ሲሙን ለማጣራት ጥረት አድርገን ነበር። አለማየሁ የሚጠቀምበት ስልክ አልነበረም።
የአለማየሁ ቁጥር ነው።
እንዴት ሊሆን ቻለ?
አላቅም። አወጣጥቼዋለሁም ራሱን ተናዟል። ጠዋት ጠዋት ሁሉን ነገር አናዝዤው ነው እዚህ ቤት እቺ ነቀዝ እንዳለች ሲነግረኝ ሁሉን ነገር ትቼ ስበሬ ወደዚህ የመጡት። እነሱም ተይዘዋል። ሰማኛል።
ይፍሻ ትንሽ ልረጋጋ።
ና እኮ ና ና። እሺ እሺ በለኝ፣ እሺ በለኝ።
ልረጋጋ ሉል፣ በእናትህ አሁን ስሜቴ ትክክል አይደለም
እኮ እሺ በለኝ። እኮ እንደዚህ ሆነ አይደለም። ታዲያ በዚህ መልኩ ነው የምትረጋጋው?
እኮ ልታጠብ ምናምን ልረጋጋ። ትንሽ ደቂቃ።
ውጭ ውጣ፣ ውጭ ውጣ። አምጣት፣ እሷን አምጣት። ሰምኛለሽ? ሰምኛለሽ አይደል? ህይወትሽ ላይ አካልሽ ላይ ጉዳት ከሚደርስ አሁን የነ መሳይን አድራሻ የነ ኤፍሬምን አድራሻ አንድ ባንድ ትጠቁምኛለሽ። ግልጽ ነኝ?
አዎ።
ግልጽ ነኝ አይደል?
አዎ።
ይኸውልሽ ሌላ ብልጠት እጠቀማለሁ ትይና ማለት ነው። እግዚአብሔር ምስክሬ ነው፣ እኔ አልለቅሽም።
በቃ እሺ።
ይኸውልሽ አሁንም ያስጣልኩሽ ለአንቺ አስቤ አይደለም፣ ወንድሜ ጦስ ውስጥ እንዳይወድቅ ስለምፈልግ ነው።
እሺ አልኩህ እኮ፣ በቃ እሺ አልኩህ እኮ፣ እንሂድ አሳይሃለሁ።
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁንም ደግሞ በእናንተ ምርጫ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙትን ቤቶች ከ8% ቅድመ ክፍያ ጋር ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ ከ60% የባንክ ብድር ጋር ይዘንሎት ቀርበናል። ያሉን ውስን ቤቶች ስለሆኑ አሁኑኑ በ0969 20 10 20 አሊያም በ0986 68 80 68 ላይ ይደውሉ።
እንዴት ማለት ምን አይነት መርዝ፣ ምን አይነት መድኃኒት ነው? እንዴት ነው እሺ ሊገላችሁ አልቻሉም? መድኃኒት እየመረሻችሁ ከሆነ።
በእርግጥ መድኃኒቱ እንደዚህ ቶሎ የሚገል አይደለም። ቀስ እያለ የሆነ አቅማቸውን የሚያዳክም፣ ይሄ የማሰብ አቅማቸውን በቃ ሙሉ ለሙሉ ቀስ እያለ በሂደት የሚያስተው ነገር ነው እንጂ የሚገል አይደለም። በዛ ላይ ደግሞ በአንድ የሚሰራ ስላልሆነ መድኃኒቱ በየተወሰነ ጊዜ ነበር የሚሰጣቸው።
ለምን እንደዛ አስፈለገ? ለምን በተወሰነ በተወሰነ በአንድ የሚሰራ መድኃኒት ለምን አልተጠቀማችሁ?
መግደል እኮ አንፈልግም እኛ። በቃ መግደል ሳይሆን በቃ
ማሰቃየት በሽታ ላይ ይመጣል።
አይ ሙሉ ትኩረቱን ቴዲም ወደዛኛው እንዲያደርግ፣ ወደ እናቱ ህመምና ወደ ራሱ እንዲሆን ትንሽ እነሱን ማዳከም ፈልገን ነው።
ስራ ላይ ምናምን ነገር እንዳይሰማራ፣ ስራውን እንዲያቆም ምናምን።
በቃ እነሱ የፈለጉት ያንን ስለሆነ ያው እኔ ደግሞ አድርጌ የተባልኩትን ነው የማደርገው። መድኃኒቱን ይልክልኛል።
እንዴት ነው መድኃኒቱ የሚልክልሽ?
ለነ ቢንያምና ለአለማየሁ ይልካል። ምግቡ ላይ ነው የሚጨመረው። ባለሙያም ስለሆንኩ ደግሞ የራሴን ምግብ አስቀርቼ
አጠቃቀሙን አሰራሩን አንተ ለራስሽ የራስሽ ምግብ ታዘጋጃለሽ ከእነሱ ከሚመሳሰል።
አዎ፣ አብሬማ እንዴት እበላለሁ እኔ እንዴ?
ደግሞ በ confidence ነው የምታወሪው፣ በኩራት ነው የምታወሪው። ጀብድ እንደሰራ ሰው
አምኜበት የገባሁት ነገር ስለሆነ።
ምንም አይመስልሽም።
አይ ምንም አይመስልሽ ማለት ሳይሆን ያው ባልፈልግም በቃ ሳንቲሙን ለማግኘት ስል ገብቼበታለሁ።
ሳንቲሟን ለማግኘት ስትይ።
ያው እነሱን እኮ ለክፉ አልሰጠም።
ኧረ እባክሽ።
ለዛ ነው mother ታሞ ሆስፒታል የገቡት።
በቃ ስላዘንኩ መሰለኝ ሄጄ ሆስፒታል ወዲያው ቴዲን እሳቸው ሲታመሙ ቴዲን የጠራሁት እኮ ስላዘንኩ ነው እንጂ እንደማንም ብሆን በትክክል ተልእኮዬንም አልፈጸምኩም እኮ እኔ።
ኧረ እባክሽ።
ጸጥ ል ነበረ። ሳምንት 2 ሳምንት አይደለም ከዛም በላይ እንዲህ በቃ ከምግቡ ጋር እያደረኩ እሰጥ ነበረ። ግን እኔ እኮ እያዘንኩ እየተውኩ አንዳንዴ እየሰጠሁ አንዳንዴ እየተውኩ እያዘንኩም የእሳቸው ትህትና እንደገና በዚህ በኩል ደግሞ የእነ መሳይ ተልእኮ አለ። በቃ አጣብቂኝ ውስጥ ገባሁ። እኔ ምን ማድረግ አለብኝ እንዴ? ለዛ ስል ነው።
እና አሁን ሩህሩህ ነኝ ማዝናለሁ ለሰውም እያልሽ ነው?
አዎ ሰው አይደለሁ?
ሰው ነሽ?
በሚገባ።
የምር ሰው ነሽ?
አዎ።
ስሚ፣ ነርስ ነኝ ነበር ያልሽው?
አዎ ነኝ፣ የጤና ባለሙያ።
ትምህርትሽን ስጨርሽ የገባሽው ቃለ መሐላ አለ?
አዎ።
እኮ የገባሽው ቃለ መሐላ ታዲያ ለምን?
በቃ እሱን እዚህ ውስጥ ለምን ታስገባለህ?
የገባሽው ቃለ መሐላ ምንድን ነው?
እኮ እሱን እዚህ ውስጥ ለምን ታስገባለህ?
በአግባቡ ሙያሽን በአግባቡ ልትጠቀሚበት፣ ህዝብሽን በአግባቡ ልታገለግይበት ነው አይደለም?
እሱማ በሙያዬ እኮ እኔ እነ እንትናን እያገለገልኩ ነው። ሌላ ሰው ቢሆን ኖሮ እኮ በአንዴ ሰጥቶ ወይ ይገላቸው ነበረ ወይ ደግሞ ሙሉ ለሙሉ paralyze የሆኑ ነበር።
እቺ ሴትዮ እንደ ጀብድ ነው እንደምታወሪው?
እንዴ? እንዴት ነው የምታስበው?
ተነሽ ውጪ፣ በእናትሽ ተነሽ፣ ተነሽ ውጪ፣ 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 ወደዛ ይዛቻት ሂዱ፣ ሂዱ።
በቃ እሺ። እንዴ?
እቺ ምን ትመስላለች? በመድኃኒዓለም። እስኪ ለማንኛውም አልጨረስኩም፣ ገና ነኝ። ገና ብዙ ማወጣጣት ነገር አለ። ማለትም ትንሽ ቴዲ የሚረጋጋ ያለውን ነገር ከእሱ ጋር እማወራለሁ፣ እናቱ ጋር እሄዳለሁ። ሁላችንም እናቱ ጋር ሄደን ያለውን ነገር በደንብ check እናደርጋለን። ቀጣይ የሚፈጠሩትን ነገሮች እያንዳንዶቹን ነገሮች በጠቅላላ በደንብ የምናይ የምንገመግም ይሆናል። ከዛ ባሻገር ደግሞ ብዙ የምናወጣጣት ሚስጥሮችም ይኖራሉ። ብዙ ነገር ታውቃለች ስለእነ መሳይ ይህች ሴት። ስለዚህ ያለው ነገር በደንብ እናወጣታለን። እስከ ፕሮግራም ፍጻሜ ድረስ አሁንም በድጋሚ አብራችሁኝ ሁኑ። ይህንን ፕሮግራም በጉጉት እንድጠብቁ፣ ቀጣይ የምንሰማውን ነገር እኔ ምን እንደማገኝ አላውቅም። ብቻ በጉጉት እንድጠብቁኝ ጋብዛችኋለሁ። በያላችሁ በሰላም እግዚአብሔር ከሁላችሁ ጋር ይሁን። መልካም ጊዜ።